ወንዶች ለምንድን ነው የሴት ዳሌ የሚያዩት?
ታችን ላይ ደግሞ ምጥምጥምጥ ጫፉን ታረግና
እኔ ጥሎብኝ የኢትዮጵያ ወንድ አልወድም።
ሰላም ጤና ይስጥልኝ፣ እንደምናላችሁልኝ ውድ የጎጆ ሚዲያ ቤተሰቦች እንደምናላችሁ፣ ሁሉ ሰላም ሁሉ መልካም። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ተገናኝተናል ማለት ነው። አስፋው መሸሻ ለረጅም ዘመናት ደብቆት የነበረውን ሚስጥር ተናግሯል ማለት ነው።
አባቴና ሚስቴ የልጄ እናት እና እንደዛም ወዶ አባቴ እንደዛም ወዳት የልጄ እናት ሚስቴ።
እንዲሁም ደግሞ እነዚህን አዝናኝ ፈታ የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችን ቆዩ።
እኔ ትዝ ይለኛል እና እንደ አጋጣሚ ክፍያ መፈጸም ነበረብን። ATM ላይ ፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ።
Account ውስጥ ብር አልነበረም፣ ባዶ ነው።
ብሎ ሲከት ማለት
ከዛ አንተ ብር አስፈለገህ፣ ATM card ን አወጣህ። ATM card ላይ ፍ ብለህ ጸለይክ፣ ከተትክ፣ 4000 ብር አወጣህ።
በቃ አወጣው።
ታዲያ ምን ነው በዛ ታደርገው?
ለምርጫ በር አታደርገው ደስ ይላል።
ጥሎብኝ ነው ማልወዳችሁ።
ለምን?
ወላሂ ነው።
ይሄ ልጅ የሌለ ሙደኛ።
ሆድ ብቻ ሆዳችሁ አይጉደል ሆዳሞች።
ርቦኛል ባይዞ።
ሀበሻ ሴት የምታገቡት ሆዳችሁ ስለምትሞላላችሁ ነው። ገባችሁ አይደለ?
ምግብ እኮ ነው የምልሽ። ራበኝ እያልኩሽ እስካሁን እዚህ ነሽ።
ራስ ወዳዶች ናችሁ እናንተ።
ነን እንዴ ሴቶች? እኛ የአበሻ ወንዶች ራስ ወዳዶች ነን እንዴ? እስኪ comment ላይ እናንተ አስቀምጡ። እስኪ።
እኛም ለዛ ነው ወደ ሌላ የምንሄደው። ከእንደዚህ አይነት ሰው ጋር ምን አደረ
ወደ ሌላ ማለት ወደ ፓኪስታን መሆን አለበት። ወደ ፓኪስታን መሆን አለበት።
ቀኝ ሄዱ ከዚህ በእናታችሁ።
አረ ሂጂ እየሄድሽ አንቺ።
አሁን ሰራዊትን አፍቃሪ ማድረግ በጣም
ባቡጄ ደግሞ ሌላ ታሪክ ውስጥ ገብቷል። ምንድን ነው?
ይከብዳል። ሰራዊ ወይ የሆነ እንትን ካልሰራ በስተቀር፣ የሆነ ውሃና ፍሳሽ ልማት ማስታወቂያ ካልሰራ በስተቀር ሰራዊትን ማሰራት ይከብዳል።
ሰራዊት ፍቅሬ።
ሸዋፈራውን ማሰራት በጣም ይከብዳል አይደለ? አሁን እኔ የማስቀው እያለሁ ዋ እያለ የሚንቋረረ ሰውዬ መስማት፣ እዛ ላይ መላጣ ሰውዬ መስማት።
አንተን አሁን ቲክቶክ ላይ አናይም። እሱም ቲክቶክ ላይ
እንትን ነው፣ ፋራ ስለሆነ ፋራ ገጭ ነው የሚለው፣ ለፎቶ ነው፣ ዝም በል ለፎቶ ነው ብሏል እኮ።
ኧረ እባክህ እንዴ!
ወንዶች ለምንድን ነው የሴት ዳሌ የሚያዩት?
ለምንድን ነው የሴት ዳሌ የሚሉት?
አንተ ታያለህ አታይም?
በእርግጥ እኔ አያለሁ አንዳንድ
ለምንድን ነው የምታየው?
ታዲያ ለምንድን ነው የምታየው? የምታይበት ማለት እንትን የለውም፣ ትርጉም የለውም። ዝም ብለህ ነው የምታየው።
የተፈጥሮ ሁኔታ ነው እንግዲህ በቃ።
Oh my gosh. Donkey. Donkey.
Donkey አላለም?
Donkey. Oh, donkey. ስልክ እንጨት፣ እነዚህ ስልክ እንጨቶች አሁን
ይሄ ግን የምር ተሰክቶለታል። በልኩ ነው እንትን የተባለለት።
I remember, man. ሁለቱ አረጁ አረጁ ጎበጡ ግን
ይህ ነገር አንስቼ ማውራት አልፈልግም ነበረ።
አስፋው መሸሻ።
ሆኖም ግን ላጫውታችሁ። አባቴና ሚስቴ የልጄ እናት እና እንደዛም ወዶ አባቴ እንደዛም ወዳት የልጄ እናት ሚስቴ በአንድ ቀን ነው የሞቱት። እና በአንድ ቀን ሲሆን አባቴ የሚስቴ መሞት አያውቅም፣ ሚስቴ የአባቴ መሞት አታውቅም። እና አባቴ ሀረር ነበረ። እሱን ላስታምም ያው ኮማ ውስጥ ገብቷል። እሱን ላስታምም ሄጄ ሚስት በጠና ታማለች ብዬ ደግሞ ወደ አዲስ አበባ እንድመጣ ተደረግኩ። እና በአንድ ሌሊት ነው ተመልሼ እንደገና አዲስ አበባ መጣሁ። አዲስ አበባ መጥቼ ሚስቴን ሳያት ማመን አቃተኝ። ጠዋት በሰላም የተለያየኋት ሚስቴን ሳያት
እጅግ በጣም ከባድ ነው።
ማመን አቃተኝ። እዛው እንደሆንኩኝ አባት ሞቷል ለቀብር ነው ተባልኩ። እንደገና ተመልሼ ወደ ሀረር ሄድኩኝ። ሀረር አባቴን እየቀበርኩ የሚስቴ ሞት ተነገረኝ እና ይሄ የአንድ ቀን ተኩል ምናምን
በጣም ይሰብራል። የሚሰብር ነገር ነው ታውቃላችሁ። በአንዴ ሁለት እንትን ማስተናገድ እጅግ በጣም ከባድ ነው።
እንትን ነው በቃ መንገድ ላይ ነበረ ህይወቴ በሙሉ የነበረው የዛን ጊዜ ያለሁበትን አላውቀውም፣ ምንም ያለሁበትን አላውቀውም። ግን የሚገርመው ነገር አንዳንድ ጊዜ ጠንካራ ያደርጋል፣ እንደዚህ አይነት ነገር በጣም ጠንካራ ያደርጋል። እና የዛን ጊዜ እንኳን ላለቀስ አይደለም ምንም አይታየኝም። ስለዚህ ምን አሰብኩኝ ወዲያውኑ እኔ ጃፒ ደግሞ ልጄ ደግሞ ለዘመድ ተሰጥቷል። ይሄን ነገር እንዳይሰማን ተብሎ ለዘመድ ተሰጥቷል። ከቤት ውስጥ ወጥቷል። ልጅ አዲስ አበባ ነበር እሱ የነበረው።
ስለዚህ ወዲያውኑ ምን አሰብኩኝ? ለልጄ መኖር እንዳለብኝ። ልጄ ምን ሊሆን ነው እንግዲህ አሁን ምን ሊሆን ነው? እኔ ደግሞ በእንደዚህ አይነት ምክንያት አንድ ነገር ከሆንኩኝ፣ ራሴን ከጎዳሁት፣ ራሴን በጣም እንትን ካራኩት፣ እኔ ልጄ ደግሞ ምን ሊሆን፣ ልጄ ያን ጊዜ 14 ዓመት 13 14 ዓመቱ ነበርና እኔ ደግሞ ምን ልሆን ነው፣ ልጄ ደግሞ ምን ሊሆን ነው የሚለው ነገር ወዲያው ጭንቅላት ውስጥ መጣና ጠንካራ እንደሆነ አረገኝ። ጠንካራ እንደሆነ አረገኝ። በአንድ ቀን ሁለት ሰው መቅበር ማለት ሁለት ሰው ሞቶ ቀብራቸው እንኳን
ከባድ በጣም ከባድ ነው። በዛ ከባድ ነበር ያሳለፈው።
8 ነበረ፣ ጥር ወር በ9ና በ8 ነበር። ይህንን ተጋፍጬ ቀብሬ ቀብር ላይ ሁለት ቦታ ሀረር እና አዲስ አበባ ቀብር ቀብሬ በተመለስኩ ጊዜ ነው ልጄን ደግሞ ነገርኩት። በቃ ጠንካራ መሆን አለብህ ጃፒ፣ እና ይሄ ነገር አጋጠመን። አጋጣሚው ምን ታደርገዋለህ? ምንም ከላይ የመጣ ነው። ምንድን ነው daddy አለኝ። አይ ሱዛንም መሸሻም
ከባድ ነው።
ሞተዋል አልኩት። ከእጅ ላይ ነው መንጭቆኝ ሮጦ እና ከጉዳታችን መማር አለብን። አንዳንድ ጊዜ በጣም በእውነቴ ነው የምላችሁ፣ እኔ ስለምወዳችሁ ነው የማጫወታችሁ። በጣም ጠንካራ ያደርጋል እና ጠንካራ እንደሆነ አደረገኝ። መኖር እንዳለብኝ በቃ ከዛን ጊዜ ጀምሮ መኖር አለብኝ።
አንዳንድ እንትኖች በቃ እንትን ይላሉ። ልክ ነው አስፍሻ፣ በጣም ተጎድተሃል። በጣም በእንደዚህ አይነት ነገር ሲመጣ እጅግ በጣም ከባድ ነው። ተቋቁሞ ማለፍ ራሱ አንድ ጀግንነት ነው ብዬ ነው የማስበው። ያለ አቅሙ የሌለ እንትን እያለ ነው፣ ወደዛ መንገድ ክላ ምናምን እያለ ነው። በውስጥ አልገባበትም። የማትጋፉት ጋር እንትን አትበሉ ነው የሚባለው። ምንም ማድረግ አይቻልም።
አንድ ስስት ብልት አለ። እዚህ ላይ በቅንድባችን በመሳም አንድ ስስት ብልት አለ።
ምን እየተካሄደ ነው ግን?
አንድ ስስት ብልት አለ። አንገታችን ስር ደግሞ ትገባና በእንፍላሎት አንድ ስስት ብልት አለ።
ድጋሚ መጣ።
ጡታችን ላይ ደግሞ ምጥምጥ ምጥምጥ ጫፉን ታደርግና በጣም ሳታበዛ አንድ ስስት ብልት አለ።
ምንድን ነው?
እዚህ
ኧረ የሌለ ነው እንዴ!
አንድ ስስት ብልት አለ። ትነቀቀና ሲቆምብህ ከዛ በኋላ ወስደህ ድርግም ታደርግና
ተመችቶኛል የምር። የት አዝማሪ ቤት ነው ግን ይሄ? እ? የት አዝማሪ ቤት ነው ግን? ለማንኛውም በቪዲዮ ዘና ፈታ እንዳላችሁበት ተስፋ አደርጋለሁ ማለት ነው። Subscribe ደግሞ ሳታደርጉ የምትመለከቱኝ ሰዎች እጅግ በጣም እየበዛችሁ ነው ማለት ነው። Subscribe አድርጉ ማለት ነው። እንዲሁም ደግሞ ቤተሰብ የሆናችሁ ሰዎች like አድርጉ ማለት ነው። እጅግ በጣም ለእኔ ስለሚጠቅመኝ like አድርጉላችኋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ ቤተሰብ። ቻው ቻው።